አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የሩሲያ ጀነራል የተገደሉት በዩክሬን ልዩ ዘመቻ ነው ተባለ። የዩክሬን የደህንነት ተቋም ኤስቢዩ ሌተናል ጀነራል ኢጎር ኪሪሎቭ የተገደሉበትን ዘመቻ መምራቱም ተገልጿል። ክሬምሊን ግን ምርመራው መቀጠሉን እንጂ ግድያው በኬቭ ስለመፈጸሙ ማረጋገጫ አልሰጠም። የሩሲያ የኒውክሌርና የኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ የተገደሉት በዩክሬን ልዩ ዘመቻ ነው ተባለ። የዩክሬን የደህንነት ተቋም ኤስቢዩ ጀነራሉ የተገደሉበትን ዘመቻ መምራቱንም ሬውተርስ የተቋሙን ምንጮች ዋቢ አድርጎ ዘግቧል። ምንጮቹ ኪሪሎቭ በጦር ወንጀል የሚፈለጉና ከትክክለኛው ኢላማ መሆናቸውንም ተናግረዋል። ክሬምሊን ግን ምርመራው መቀጠሉን እንጂ ግድያው በኬቭ ስለመፈጸሙ ማረጋገጫ አልሰጠም። በሩሲያ ጦር ስር ያለው የኒውክሌር፣ ባዮሎጂካል እና ኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነው ሕይወታቸው ያለፈው። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑንም የሩሲያ ባለሥልጣናትን ጠቅሶ ሬውተርስ ዘግቧል። በፍንዳታው ስማቸው ያልተጠቀሰ የኪሪሎቭ አጋዥም መገደላቸው የተነገረ ሲሆን፣ የሩሲያ የምርመራ ኮሚቴ ግድያውን መመርመር መጀመሩ ተገልጿል። የፎረንሲክ ባለሙያዎችም በስፍራው ተገኝተው ምርመራው መቀጠሉና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የተዘገበው። ኪሪሎቭ የሚመሩት ኃይል የኒውክሌር፣ ኬሚካል እና ባዮሎጂካል ጥቃቶች ሲደርሱ ፈጥኖ በመድረስ ዜጎችን ለመታደግ የሚሠራ ነው። ይሁን እንጂ ከመከላከል ባሻገር በማጥቃቱ ላይም ተሰማርቷል ስትል ዩክሬን ትከሳለች። ሞስኮ ግን ክሱን አትቀበለውም። የዩክሬን የደህንነት ተቋም ኤስቢዩ ዛሬ በቦምብ ሕይወታቸውን ያጡትን የሩሲያ ጀነራል የተከለከሉ የኬሚካል ጦር መሳሪያዎች እንዲተኮሱ አዘዋል በማለት ትናንት በሌሉበት ክስ መስርቶባቸዋል። ብሪታንያም በጥቅምት ወር 2024 የክሬምሊን የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው ባለቻቸው ኪሪሎቭ ላይ ማዕቀብ መጣሏ የሚታወስ ነው። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።